ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዙሪያ የምትገኙ የሚዲያችን አድማጭ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎች እንዲሁም የግንባር ዜናዎችን ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን በቅድሚያም አበይቶች እናሰማችኋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ልጅ ኢያሱ ኮር የጎፍ ክፍለ ጦር ታላቅ ጀብድ ፈጽመዋል። የደቡብ ወሎ ዞን አካል የሆነች አንዲት ከተማ ሙሉ በሙሉ ተቆጣጥሯል። ዙ 23 እና ሞርታርን ጨምሮ በቡድን የጦር መሳሪያ የታጀበው የብልጽግና ሰራዊት የትኛዋን ከተማ ነው ለፋኖ አስረክቦ የወጣው የሚለውን የግንባር መረጃ በቀዳሚ ዜና ወጃችን ይዘነዋል። ፋኖ በአገዛዙ ሰራዊት ላይ የአጸፋ እርምጃ መውሰድ ጀምረዋል። የአጸፋ እርምጃው በጎንደር ገደብዬ ከተማ በግፍ ለተጨፈጨፉ ንጹሐን መታሰቢያ ነው ተብሏል። የአጸፋ ወታደራዊ ልዩ ኦፕሬሽን ምን ይመስላል? በልዩ ኦፕሬሽኑ የተገኙ ድሎች ምንድናቸው? የሚለውን በዝርዝር ተዘጋጅተዋል። በሌላኛው ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸም ድልን ተጎናጽፏል። ይህንንን ትሰሙታላችሁ። ከኛ ጋር ከሆናችሁ እነዚህንና ሌሎች መረጃዎችን የምናርሳችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ታላቅ ጀብድ ፈጽመዋል። ሰኔ 29 በነበረው አውደ ውጊያ በርካታ ሰራዊቱ ሙትና ቁስለኛ የሆነበት የአብይ አህመድ ቡድን ሐምሌ 1 ለብቀላ በእብሪትና በንዴት አለኝ የሚለውን ኃይል ከየቦታው ለቃቅሞ ዙ 23ና ሞርታርን ጭምር በመያዝ የጎፍ ክፍለ ጦር ወደሚገኙበት ደቡብ ወሎ አልብኮ ነጢ ዘው ብሎ ለመግባት ቢያስብም እንዳሰበው ሳይሆንለት በተቃራኒው በየጎፍ ክፍለ ጦር መብረቅ ሻለቃ ተርቦች ተቀጥቅጦና ተዋርዶ ሲመለስ ሙሉ ዳዋ ጨፋ ወረዳን ከዚህ ነውረኛ ስርዓት ነጻ አውጥቶ የሚያስተዳድረው መክት ሻለቃ ደግሞ ደጋጋ ከተማ ላይ በደፈጣ በመቀበል ምሽት 1 ሰዓት ዙ 23ን በቦምብ በማውደም አብዛኛው አባላቱ ሙትና ቁስለኛ ሆነዋል። ደጋጋ ከተማን ሙሉ በሙሉ በፋኖ ቁጥጥር ስር ገብቶ እንደነበር የአካባቢው ነዋሪዎችም ተናግረዋል። በሌላ በኩልም በመኪና ሲያሸሽ የነበረውን ወንበዴውን ቡድን መኪናው ተገልብጦ በውስጡ ተጭነው የነበሩ 22 የብልጽግና ሰራዊት ቁስለኛ በማድረግ የያዘውን ይዞ የጣለውን ጥሎ ወደ ደሴ ከተማ ፈርጥተዋል። ከዚህ ጋር ተያይዞ አልብኮ ወረዳ ሳልመኔ የቀረው የብልጽግና ተላላኪ መውጫ መግቢያው ጠፍቶበት በጭንቀት ተውጦ እንደሚገኝ ለማወቅ ተችሏል። እንዲሁም ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጉብዬ ላይ የደፈጣ ጥቃት በመፈጸም ድል ተጎናጽፏል። የብልጽግና ዙፋን ጠባቂ ሰራዊት ራያ ቆቦ ጎብዬ ላይ በተሽከርካሪ ይንቀሳቀሱ በነበረበት ሁኔታ የአሳምነው ክፍለ ጦር አራተኛ ሻለቃ አንድ team ደፈጣ ጥቃት በመፈጸም ከ10 በላይ ሞትና ቁስለኛ በማድረግ ታላቅ ጀብድ ፈጽመዋል። የብልጽግና ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጽምበት የደፈጣ ጥቃት በርካታው ሙትና ቁስለኛ እየሆነ እየተማረረ እየተሰላቸና እየኮበለለ ከፊሉ ወደ ሀገሩ ገሚሱ ወደ ፋኖ እየተቀላቀለ ይገኛል። በዚህ የተበሳጨው የብርሃኑ ጁላ ሰራዊት በድን ለማንሳት ወደ ቦታው በሄደበት ወቅት አካባቢው ላይ ያገኘውን ሶስት የራያ ቆቦ ጎብዬ ነዋሪ ንጹሐን ግለሰብ በአሰቃቂ ሁኔታ መረሸኑም ታውቋል። መረጃችን የቀጠለ ሲሆን ዝክረ ገደብዬ የአጸፋ እርምጃ ተጀመረ። ሰራዊታችን ያደረሰበትን ምት መቋቋም የተሳነው የአብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ18 በላይ ንጹሐን ወገኖቻችን ከቤት አውጥቶ እጅግ ዘግናኝ የሆነ አረመኔያዊ የዘር ጭፍጨፋ የጦር ወንጀል መፈጸሙ ይታወሳል። በጥቃቱም ንጹሐን ወገኖቻችን የህይወትና የአካል ጉዳት እንደደረሰባቸው ይታወቃል። አገዛዙ ከመሰረቱን የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራችን እያቀላጠፍን ብንሆንም የገደብዬ ንጹሐንን የሚዘክር የአጸፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ተጀምረዋል። ትናንት ከንጋቱ 12 ሰዓት ልዩ ወታደራዊ ኦፕሬሽን የተጀመረው በአምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቀ ደሞና ዳባት አካባቢዎች ሲሆን ጠላት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱ አካባቢዎች ለማፈግፈግ ተገደዋል። ከጎንደር ደባርቅ ጥቁር አስፓልት መስመር ላይ የሚገኙ ከተሞችን ተቆጣጥሮ የብአዴን ካድሬ እየተለቀመና የማያዳግም እርምጃ እየተወሰደበትም ይገኛል። ዝክረ ገደብዬ ልዩ ኦፕሬሽን የተጀመረው የጦር ወንጀሉ በተፈጸመ በሶስተኛ ቀኑም ነው። ወደ ሸዋ ስናቀናም የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ በሀገረ ማርያም ከሰም ግንባር ጀብድ ፈጽመዋል።
የአገዛዙ ኃይል በሶስት አቅጣጫ ቅርጽ ሰርቶ የኃይለ ማርያም ማሞ አናብስትን ሊውጥ ቢመጣም በለስ ሳይቀናው ቀርቶ ከጠዋት ጀምሮ ሲቀጠቀጥ የዋለ ሲሆን፣ ሐሙስ ገበያ የተባለ ቀጠና ውስጥ ለመግባት ቢሞክርም ቅጣቱን ተቀብሎ ለመመለስ ተገዷል። በዘመቻ ማዕበል ዋና የኃይለ ማርያም ማሞ ብርጌድ ይዞታን ለመንጠቅ በርካታ ኃይል አሰልፎ የመጣው ጠላት ከጠዋት ጀምሮ እስከ ምሽት ድረስ በዘለቀ ውጊያ ክፉኛ ኪሳራ ደርሶበት ተልዕኮውን ሳያሳካ ፈርጥጧል። ሁሌም በሽንፈት የሚመለሰው ጠላት ዛሬም እንደለመደው በከባድ መሳሪያ ጋጋታ ህዝብን ሲያሸብር ውሏል። ከሩቅ በሜካናይዝድ ክፍሉ በሚተኮሰው ከባድ መሳሪያ እያስፈራራ እግረኛ ወደ ሰኞ ገበያ ለመግባት ማዕበል ሆኖ በብዛት ቢመጣም የኃይለማርያም ማሞ አናብስት እንዳመጣጡ አስተናግደው አሳፍረው መልሰውታል። ከባህር ማዶ ወዳገኘናቸው መረጃችን ስናቀናም የእስራኤል ጦር መላው የጋዛ ህዝብ አፈናቅሎ ወደ ካምፕ የሚያዛውርበት እቅድ እንዲያዘጋጅ ታዘዘ። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስተር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙሃን ዘገቡ። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስተሩ እስራኤል ካትዝ ይህም በመጀመሪያው 600 ሺህ ፊልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። በመቀጠል አጠቃላይ የጋዛ ህዝብ 2.1 ሚሊዮን የሚያኖር እንደሚሆን አክለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የገለጹት ሚኒስተሩ ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸው ተናግረዋል። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ሲሆን ሁኔታዎች ከፈቀዱ በዚህ ወቅት የካምፑ ዝግጅት ይጀመራል ብለዋል። ይህንን ህዝብ አፈናቅሎ ወደ ካምፕ የማስገባት እቅድ ያወገዘው አንድ የእስራኤል የሰብአዊ መብት ጠበቃ ድርጊቱን በሰብአዊነት ላይ የሚፈጸም የወንጀል እቅድ ሲሉ አጥብቀው ወቅሰዋል። ይህ ሁሉ የሚሆነው ህዝቡን በሙሉ ወደ ደቡባዊ ጫፍ በማዛወር ከጋዛ ሰርጥ ለማባረር የሚደረግ ዝግጅት ነው ሲሉ ማይክል ስፋርድ ለጋርዲያን ጋዜጣ ተናግረዋል። የተባበሩት መንግስታት ድርጅት ሀገራት በያዟቸው ግዛቶች ላይ ሰላማዊ ህዝብን ማፈናቀል ወይም በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስ ሲሆን እንዲሁም እንደ ዘር ማጽዳት ወንጀል እንደሚቆጠር ከዚህ ቀደም አስጠንቅቋል። ህዝቡን አፈናቅሎ ወደ ራፋ በማዛወር ካምፕ ውስጥ የማስገባት እቅድ በተመለከተ የፍልስጤም ባለስልጣናት ወይም ሐማስ የሰጡት አስተያየት የለም። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ኔታንያሁ እና የአሜሪካ አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፍልስጤማውያንን አፈናቅላ በቋሚነት ወደ ሌላ ቦታ ለማስፈር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል። ኔታንያሁ እንዳሉት ፕሬዚዳንት ትራምፕ ብሩህ ራዕይ አላቸው ብዬ አስባለሁ። ነጻ ምርጫ ነው። ሰዎች መቆየት ከፈለጉ ሊቆዩ ይችላሉ። ከግዛቲቱ መውጣት ከፈለጉ ግን መውጣት መቻል አለባቸው። አክለውም ለፍልስጤማውያንን የተሻለ የወደፊት መፍጠር እንፈልጋለን በማለት ሁልጊዜ የሚናገሩት ሀገራት ይህንን እውን እንዲያደርጉ ከአሜሪካ ጋር በቅርበት እየሰራ ነው ብለዋል። ትራምፕ በበኩላቸው ከቀጠናው ሀገራት ጋር ታላቅ ትብብር አለን፣ ከእያንዳንዱ ሀገራት ጋር አጋርነት አለን። ስለዚህ አንድ ጥሩ ነገር ይከሰታል ሲሉ ተናግረዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነው ፍልስጤማውያን ባሉበት እንዲቆዩ ለሚያስችለው የግብጽ የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ህዝብ የመፈናቀል እቅድ የዓለም አቀፍ ህግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ይህንን የግብጽ እቅድ በፍልስጤም አስተዳደርና ሐማስ ድጋፍ የሰጡት ቢሆንም አሜሪካና እስራኤል በጋዛ ውስጥ ያለውን እውነታ መፍታት የማይችል ሲሉ አልተቀበሉትም። እስራኤል በሀገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይህንን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛው የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑ ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። በሌላኛው ደግሞ ትራምፕ ፑቲንን ከተቹ በኋላ ዩክሬን ከፍተኛ ጥቃት ደረሰባት። ፕሬዚዳንት ዘለንስኪ እንዳሉት ዩክሬን ከሩሲያ ጋር ጦርነት ከገባችበት ጊዜ አንስቶ ትልቁ የአየር ላይ ጥቃት እንደተፈጸመባት አስታውቀዋል። በአንድ ሌሊት 728 ሰው አልባ አውሮፕላኖችና 13 የክሩዝ ወይም ባላስቲክ ሚሳይሎች የአገሪቱን ከተሞች እንደመቱት ገልጸዋል። ዘለንስኪ አስፈሪ ያሉትን ጥቃቱን አውግዘዋል። ይህንን ሰላም ለማምጣት የተኩስ አቁም ስምምነት ላይ ለመድረስ የሚደረጉ ጥረቶች በቀጠሉበት በዚህ ወቅት ጥቃቱ መፈጸሙን ሩሲያ ሁሉንም የሰላም አማራጮች እንደምትቃወም ያሳያል ብለዋል። ይህ የሩሲያ ጥቃት የተፈጸመው ፕሬዚዳንት ዶናልድ ትራምፕ አሜሪካ ተጨማሪ የጦር መሳሪያ ወደ ኪየቭ እንደምትልክ ከተናገሩ በኋላ ነው። ይህ ውሳኔ የአሜሪካ ሚዲያዎች ትራምፕ ያለፈው ሳምንት ወደ ዩክሬን የጦር መሳሪያ እንደማይልኩ የጣሉትን እገዳ እንደለወጡ ያሳያል ብለዋል። የአሜሪካው መሪ በሩሲያ ፕሬዚዳንት ፑቲን ላይ ብስጭታቸው እየጨመረ መምጣቱን መገናኛ ብዙኃን ዘግበዋል። ትራምፕ ለጋዜጠኞች እንደተናገሩት ፑቲን ሁልጊዜ ለእኛ በጣም ጥሩ ነው፣ ነገር ግን አሁን ትርጉም የለሽ ሆኖ ይታያል ሲሉ ተደምጠዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ በጣም የተረጋጋች ነች፣ የትራምፕ አነጋገር በአጠቃላይ በጣም ከባድ ነው፣ የሚጠቀማቸው ቃላቶች ሲሉ ተደምጠዋል። ሁለቱ መሪዎች መደበኛ ግንኙነት ሲያደርጉ ቆይተዋል። ነገር ግን ይህ በዩክሬን የተኩስ አቁም ስምምነት በተመለከተ በተጨባጭ እርምጃዎች ሊተረጎም አልቻለም። ትራምፕ በአንድ ወቅት የዩክሬን ሩሲያ የተኩስ አቁም ስምምነት በአንድ ቀን ውስጥ ማሳካት እንደሚችሉ መናገራቸው ይታወሳል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።